መስዋዕትነት የከፈሉበት፣ የዛይድ ባሬ ጦር የተሸነፈበት የካራማራ ድል በክብር በዶክተር አብቹ፣ ጀግና የሆነ ሰው ጀግናን ያከብራል። ዶክተር አብቹ ራሱ military ስለነበር፣ ጀግና ስለነበር፣ ስለ ጀግኖች ክብር ስለሚያውቅ ዛሬ የሱማሌ ጦርነት ከተጠናቀቀ 42ኛው የካራማራ ድል በጀግኖች ሰማዕታት ጥቁር አንበሳ ጋር ያለው የአበባ ጉንጉኖች እያንዳንዱ ሰዎች ሲያስቀምጡ አየውና አንዳንዶቹ የታሪክ ጻፊ ልጆች ታሪክ ሰሪዎች እያሉ ሄዶ አበባ ጉንጉን አስቀምጦ የራሳቸውን ፖለቲካ ፍጆታ ይሰሩበታል። እንደዚህ አይነት የፖለቲካ ነጋዴዎች ከመስመር ውጡ ነው የምንለው። አሊ በርኬ ታሪክ የሰራው ቆሞ ታሪክ የጻፈ የታሪክ ጻፊ ልጆች ሄዶ አበባ ጉንጉን አስቀምጦ ሲመለሱ ሳይ ደሜ ይፈላል። እዛ ቦታ እኮ እነ ጀነራል ተስፋዬ ጨመዳ አሉ እኮ። ማነው ማጨመዳ ነው የቦረናው ሰውዬ። እነ አሊ በርኬ እኮ እየለመኑ አሉ። አበባ ጉንጉን ማስቀመጥ ያለባቸው እኮ ታሪኩን የሰሩ በህይወት እያሉ እንዴት የታሪክ ሰሪ ልጆች ለፖለቲካ ፍጆታ ብላችሁ በጀግኖች ወንድሞቻችንና አባቶቻችን አጥንት ላይ ስትቀልዱ ያመናል። ጦር ሜዳን ስለምናቀው፣ ውሃ ጠምቶን ስለምናቀው፣ ባሩድ ሸቶን ስለምናቀው ነገ እኔ ስሞት በእኔ የሚቀልድ የፖለቲካ ነጋዴ የታሪክ ጻፊ ልጅ አያስፈልግም ነው። ታሪኩን የሰሩ ሰዎች መንገድ ላይ የሄዱ እየለመኑ የታሪክ ጻፊ ልጆች የፖለቲካ ንግድ ሲሰሩበት ሳይ የካራማራ ድልም ሆነ የአድዋ ድል ላይ ታሪኩን የሰሩ ባለቤቶች በሕይወት አሉ አብዛኛዎቹ። ካራማራ ላይ ዋጋ የከፈሉ ጀግኖች እነ አሊ በርኬ መንገድ ላይ ይለምናሉ። መዓት እግራቸው የተቆረጡ የደርግ ወታደር ነኝ እያሉ በእስክንድር ቢሮ ስር ቁጭ ብሎ ይለምናሉ። ሲያልፍ ለሀገሬ ነው ዋጋ የከፈልከው አመሰግንሃለሁ ብሎት የማያውቀውን ሰው ለፖለቲካ ፍጆታና ንግድ ባንዲራ ተሸክሞ አበባ ጉንጉን ተሸክሞ ሄዶ ሲያስቀምጥ አስመሳይ የፖለቲካ ነጋዴዎች ከመስመር ውጡ ነው የምለው እኔ። ይሄ ነው የሚሰማኝ። አስመሳይ የፖለቲካ ነጋዴዎች በተግባር ሳትሰሩ የታሪክ ጻፊ ልጆች ታሪኩን የሰሩ መንገድ ላይ ቁጭ ብሎ ሲለምን 5 ሳንቲም የማትሰጠው ሁሉ ታሪክ ሳትሰራ ታሪክ ጽፈ ለፖለቲካ ንግድ አበባ ጉንጉንና ባንዲራ ተሸክመ ከፖሊስ ጋር ጥልጥ ግብ ግብ ውስጥ ስትገባ ሳይ አስመሳዮች መቼ ነው ከማስመሰል የምትላቀቁት ለማለት ነው። ይሄን part እዚህ ይታዋለሁ። ወይኔ ኦህ።
Head southeast.
የከማል ገልቹ ንግግር አሳፋሪ ንግግር ሰምቼ ነበር። የከማል ገልቹ ንግግር ለሶስት ነገር እታገላለሁ አለ። አንደኛው ለእስልምናዬ፣ ሁለተኛ ለኦሮሞነቴ፣ ሶስተኛው ምንድን ነው ያለው? ሶስት አራተኛውና አሳፋሪው የአርሲ ልጅ መሆኔ። ሸዋ ሸዋን ያስተዳድር፣ አርሲ አርሲን ያስተዳድር። እኔ አርሲ አርሲን፣ ሸዋ አርሲን አያስተዳድር። ምን ያደርጋል አርሲ መጥቶ ስል ሸዋንም ሸዋ ያስተዳድር ብዬ ነው የምታገለው። የአርሲ ልጅ ሸዋ መጥቶ የወለጋ ልጅ ባሌ ሄዶ የባሌ ልጅ ሐረር ሄዶ የሐረር ልጅ ወለጋ ሄዶ ማስተዳደር የለበትም። ዘረኝነት እያነሰ ሲሄድ ተመልከቱ የሚል ንግግር፣ አሳፋሪ ንግግር ሰምቼ በጣም አፈርኩኝ። እኔም ጥያቄ ጠየቅኩ። Thank you ከማል ገልቹ፣ አርሲን አንተ አስተዳድር፣ የአርሲ ልጆች ሸዋ ውስጥ መጥቶ ከራሱ ጭምር ናዝሬት ላይ ቤት አለው፣ አዳማ ላይ፣ አዲስ አበባ መሬት የወረሩ የአርሲ ልጆች አሉ፣ የሸዋን መሬት። ስለዚህ የምትታገለው የሸዋ መሬት የወሰዳችሁ አርሲዎች በሙሉ ለቃችሁ በአስቸኳይ ወደ አርሲ ተመለሱ በልልኝ። እኔ እቀበላለሁ። እንዲህ ዘቅጣችሁ ከወረዳችሁ ማስተዳደር ብቻ ሳይሆን መዝረፍም መቆም አለበት። ከዚህ በፊት ስትነግሩን ወለጋ ለሸዋ ምን አገባው መሬት ድንበር ዳር ድንበር border ኤ ነው ብሎ የሚጮኸው አዲስ አበባ ከሚኖረው ህዝብ ወለጋና ባሌ ኦሮሞ አይበልጥብኝም ብዬ ተናግሬ ነበር። አዲስ አበባ የሚኖረው የአዲስ አበባ ከተማ ህዝብ ለአዲስ አበባ ዙሪያ ገበሬ ባሌ ካለው ኦሮሞ፣ ወለጋ ካለው ኦሮሞ አይበልጥብኝም ብዬ ተናግሬ ነበር። ከማል ገልቹ ያንን ነው ያረጋገጠልኝ። አርሲን ማስተዳደር ያለበት አርሲ ነው አለ። Thank you ከማል ገልቹ። አርሲዎች ከሸዋ መጥታችሁ መሬት ወስዳችሁ ቤት የሰራችሁት በከማል ገልቹ አነጋገር በአስቸኳይ መሬታችንን ለቃችሁ ወደ አርሲ ግቡ ነው የምንለው። እንዲህ አይነት ፖለቲከኞች ናቸው እንግዲህ የፖለቲካ ነጋዴዎች። ብለው ብሎ ኦሮሞን እንኳን በመንደር ቆራርሰው አርሲ ክፍለ ሀገር፣ ባሌ ክፍለ ሀገር፣ እንደ ድሮ በክፍለ ሀገር ሰፈሬን አስተዳድራለሁ፣ እኔ የአርሲ ልጅ ነኝና አርሲን ማስተዳደር ያለብኝ እኔ ከማል ገልቹ ብቻ ነኝ አለ። ሸዋንም ማስተዳደር ያለበት የሸዋ ልጅ ናቸው። Thank you ከማል ገልችዬ። መዓት ለገጣፎ፣ ሰበታ፣ ሱሉልታ ያሉት አስተዳዳሪዎቻቸው አብዛኛዎቹ የአርሲ ልጆች ናቸው። እባክህ እነሱን ሰብስበህ ሰፈር ውሰድና የሸዋ ልጆች አዲስ አበባ ዙሪያ ሸዋን ያስተዳድሩ። ይሄ የሚጠቅም ከሆነ ለኦሮሞ ፖለቲካ ግን አይጠቅምም። እንኳን ለኦሮሞ ለኢትዮጵያ አይጠቅምም። በመንደር ማሰብ፣ በቂጥ ማሰብ፣ ከጭንቅላት ወደ ቂጥ መውረድ ማለት ነው። እንዴት ሰው ሰፈሬን እኔ ካላስተዳደርኩ፣ እንዴት ሰው ወረዳዬን እኔ ነኝ ማስተዳደር ያለብኝ? ፌዴራሊዝም ማለት በየመንደሩ ተወላጁ ማስተዳደር አለበት ነው። እኔ ለትክክለኛ ፌዴራሊዝም ነው የምታገለው አሉ ጋይ ከማል ገልቹ። እንዲህ አይነት ወራዳ አይነት አስተሳሰብ ኦሮሞ ውስጥ መርዝ መርጨት ኦሮሞን እርስ በራስ ከማባላት በስተቀር ውጤት ለማምጣት አይደለም። ሌላው ሰዓቴ ሄዶብኛል። ሌላው ምንም ማድረግ አልችልም። ሌላው የኦሮሞ ባንዳዎችን ደግሞ አየው። ኢትዮጵያን ለማፍረስ እኛ ኦሮሞዎች ከግብጽ ጋር ነው የምንቆመው የሚሉ ኦሮሞዎችን ሰማው። I know.
What would you like to do?
ባንዳ ትናንትም ከትግራይ ነበረ፣ ሱማሌ ጋር ሆኖ ሲወጋን የነበረ ባንዳ ትናንት ነበረ፣ ከሰይድ ባሬ ጋር ሆኖ ከአርሲ፣ ከሐረር፣ ከሱማሌ ኦሮሞን ሲወጉ የነበሩ ባንዳዎች ነበሩ። በየዘመናቸው በየዘመናቸው ባንዳዎች ነበሩ። አሁንም የግብጽ ጦርነት ብትከፍትብን የኦሮሞ ባንዳዎች በስመ ሙስሊም ብቻ ወይም ደግሞ በአክራሪ ኦሮሞነት ብቻ ኢትዮጵያን አሳልፌ ከግብጽ ጋር እዋጋለሁ ብሎ የሚያስብ ከኦሮሞ እንኳን ሊወለድ የኦሮሞ ከብት እረኛ ሊሆን አይችልም።
What was that? I still didn't get Steering wheel and say a command that is Here are some things you can do with the system.
ሊሆን አይችልም። እንደዚህ የሚያስብ
Get directions to an address. Find going to canceled.
እንደዚህ የሚያስብ እንደዚህ የሚያስብ ኦሮሞ ይኖራል ብዬ አልገምትም። አፋቸውን የሚከፍቱ፣ ጭንቅላታቸው ማስብ፣ በጂጂ ቂጥ የሚያስቡ ኦሮሞዎችን ሳይ አፍራለሁ። እንደ አንድ ኦሮሞ እንዴት ሰው የፈለገ የፈለገ አገር ውስጥ ልጨቆን፣ አገር ውስጥ ልበደል፣ አገር ውስጥ የፈለገ ነገር መከራ ይድረስብኝ፣ አገሬን ለሌላ አገር አሳልፌ ሰጥቼ ነው ኢትዮጵያኖችን አብሬ የምቆሜ፣ ከግብጽ ጋር ቆሜ ነው ኢትዮጵያን መንግስት የምወጋው የሚል ባንዳ ሳይ ያሳፍራል። እንዲህ አይነት ንግግር ከኦሮሞ፣ ኦሮሞ ነኝ ብሎ ከሚናገር ሰው መስማት ያማል፣ ለጆሮም ይቀፋል፣ ይዘገንናልም። ዘግናኝ ነው። እንዲህ አይነት ወራዳዎች በየዘመናቸው ይወለዳሉ። በጣሊያን ጊዜም ነበሩ። ሰይድ ባሬም ሀገራችንን ስትወር ነበሩ።
አሁንም ግብፅ አቅም ኖሯት ኢትዮጵያን በአባይ ጉዳይ ላይ ጦርነት ብትከፍትብን ከግብፅ ጋር ቆሞ ባንዳዎች ኢትዮጵያን ሊወጉ የሚያስቡ በንግግራቸው ወጥቶ ሲፎክሩ አይሳካላቸውም እንጂ ቢሳካላቸው እንደሚያስቡ እየተናገሩ ነው። ነገር ግን እኛ ኢትዮጵያኖች ምንድን ነው የምናረጋችሁ? ጦርነት ሲጀመር እናንተ በጆንያ እንከትና አባይ ወንዝ ውስጥ ከተናችሁ እንደ ቆሻሻ ጠርጎ አባይ ወንዝ ግብፅ ላይ ወስዶ ይጥላችኋል እንጂ ኢትዮጵያ ውስጥ ቆማችሁ ኢትዮጵያንን ልትወጉ የምትችሉበት አቅምም ሞራልም የላችሁም። እንደናንተ አይነት ባንዳ ኦሮሞን አይወክልም፣ ከኦሮሞም አይወለድም። የአረብ አለቅላቂዎች አክራሪ ናችሁ። አክራሪነት ነው እንደዚህ የሚሰማችሁ። ኦሮሞነት ኦሮሞ ኢትዮጵያን አፍርስ እስላም ኦሮሚያን ለመገንባት ነው እንጂ ኦሮሞ ኢትዮጵያን ማፍረስ አይፈልግም፣ መገንባት ነው እንጂ የሚፈልገው፣ አይፎክርም። እስላም የምትባል ሀገር የአይኤፍኤልኦ ስሜት ያላችሁ እነ ማነው ጨፌ ራሚስ አሊ ትሰማለህ? የአይኤፍኤልኦ የፖለቲካ ፓርቲ ኢትዮጵያ ውስጥ አይረጋገጥም። በመቃብር ላይ ሐውልት ይሰራል እንጂ አትድከም። ይሄ ምኞት ውስጣችሁ ያቆጠቆጠና ያደገ ብልሹ ስሜት ስለሆነ አይሳካላችሁም። አትድከሙ። ግብፅም ትምጣ ሌላ አገርም ሙስሊሞችን አስተባብሩ፣ አይሳካላችሁም። ነገር ግን ከእናንተ የተሻሉ ለኢትዮጵያ ጥሩ የሚያስቡ፣ ኢትዮጵያ የሙስሊም ባለውለታ ነች ብሎ የሚያስቡ፣ ሳዑዲ አረቢያ እንኳን ለኢትዮጵያ ወታደራዊ ትጥቅ ለማሟላትና ለመገንባት የሳዑዲ አረቢያ ጀነራል ዛሬ መጥቶ ከኢትዮጵያ ጀነራል ጋር እየተፈራረመ ነበር። አይ original ሙስሊሞች የኢትዮጵያን ውለታ ያውቃሉ። እናንተ ግን ባንዳዎች ናችሁ። ከግብፅ ጋር ቆመን ኢትዮጵያን እናፈርሳለን። ህልምህን አፍርስ፣ ተኝተ ተኝተ ህልምህን አፍርስ። ኢትዮጵያ እንዳንተ አይነት ዱቄት ሊያፈሳት ተውና ህልምህን አፍርስ ተኛና። በህልማችሁ ነው ኢትዮጵያን የምታፈርሱት። ሁሌ ኢትዮጵያን እናፈርሻለን። የአባት አጥር መሰለች እንደ ኢትዮጵያ ዝም ብላ የምትፈርሰው? ህልም ብቻ፣ ጩኸት ብቻ። ፌስቡክ ላይ እንትን አፍርስ ምንድን ነው delete አድርገው comment ን። አገር delete አይደረግም። አትፈርስም፣ አትድከም። ምድረ አስመሳይ ኦሮሞ ነን ይላሉ። ደግሞ ኦሮሞ እኮ ጀግና አገሩን ሲያድን እንጂ የምናውቀው አገሩን ለማፍረስ ሲፎክር ኦሮሞ አይቼ አላውቅም። ከየት መጣችሁ? ከማል ገልቹ ሰብስቦ በወሰዳችሁ። እንደሱ አይነት ጭንቅላት ያላችሁ ኦሮሞ ከማል ገልቹ ሰብስቦ ይወሰዳችሁ። ምክንያቱም ከማል ገልቹ እኔ ትክክለኛ ፌዴራሊዝም አርሲን ማስተዳደር ያለበት አርሲ ነው፣ ሸዋን ማስተዳደር ያለበት ሸዋ ነው ብሏል። ስለዚህ እናንተ ናችሁ የምታስቸግሩን። ከሸዋ መሬት ላይ ቤት የሰራችሁ አርሲዎች በሙሉ ከማል ገልቹ ጋር ተሰብሰቡና አርሲ ግቡ።